ሀሳብ ያለ ልዩነት፣ በሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት፣ በጥልቀትና በአካታችነት ይቀርባሉ።
ይህንን የማነሳው ስለሚመለከታችሁ ነው። አነሰም በዛም ከፖለቲካ ፓርቲ ውስጥ የቆያችሁ፣ ጀዋርም ቢሆን recently የፖለቲካ ፓርቲ አባል ሆነ የምትንቀሳቀስ ነህ። ልደቱም የሚታወቅ ነው። እድሜ ልኩን የፖለቲካ ፓርቲ ሲያደራጅ ሲመራ የቆየ ሰው ነው። ከትግል አንጻርም የሰላማዊ ፖለቲካ ትግል ውስጥ ነው ያላችሁት እና አነሰም በዛም እነኚህ የፖለቲካ ፓርቲዎች አሉ። ምርጫ ተብዬው ከ10 ወር በኋላ ይመጣል። ምርጫ 2018 እሱ ነው intervening factor ያልኩት እና ይሄንን ዝግጅት በምታደርጉበት ሂደት፣ ትግልም በምታደርጉበት ጊዜ ይሄ የምርጫ ጉዳይ ይመጣልና ከዚህ ጋር ተያይዞ ከስትራቴጂ አንጻር አቶ ልደቱ ከአንድ ዓመት ተኩል በፊት ስለ ምርጫ ጽፏል። እንደውም እንዴት እሱን ትጽፋለህ ተብሎ ያልደረሰበት ወቀሳ አልነበረም። እንደ ስትራቴጂ እንጠቀም ምርጫውንም ብሎ። ስለዚህ አሁን 10 ወር ነው የቀረውና እዚህ ጉዳይ ላይ አንደኛ ምርጫ ይኖራል ብላችሁ ታስባላችሁ? አሁን ባለንበት ሁኔታ ከአገዛዝም ባህሪ ሁኔታ፣ ሁለተኛ ምርጫ የሚኖር ከሆነ በዚህ ትግል ውስጥ ምርጫንስ እንዴት አምጥታችሁ ነው የምታሰናስሉት የሚል ጥያቄ ነው እና አጠር አጠር ባለ መልኩ ብትመልሱልኝ። ከልደቱ ብጀምር ይሻላል።
Well፣ ምርጫ ይካሄዳል ወይ? እርግጠኛ ሆነን መናገር አንችልም። ትንሽ አንጻራዊ መረጋጋት ካለ የሚፈልገው ይመስለኛል አገዛዙ ያለምንም የተቃዋሚዎች ጫና የተለመደው አይነት ብቻውን ከራሱና ከጥቂት አጃቢዎቹ ጋር ተወዳድሮ የ5 ዓመት ኮንትራቱን ለማደስ ጥረት ማድረጉ የሚቀር አይመስለኝም። ግን ደግሞ እርግጠኛ ይካሄዳል ወይ የሚለው፣ ለምሳሌ አሁን ከፊታችን እያንዣበበ ያለ የጦርነት ዳመና አለ። ከፊታችን ባለ ማንኛውም ጊዜ ሊፈነዳ ይችላል። ከትግራይ ጋር ወይም ከኤርትራ ጋር ጦርነት ውስጥ የሚገባ ከሆነ really በዚህ አጭር ጊዜ ውስጥ ምርጫ ማካሄድ ይቻላል ወይ? በጣም አጠራጣሪ ነው። ላይቻል ይችላል። ምናልባትም ደግሞ የታጠቁት ኃይሎች አሁን የመጠናከር አዝማሚያ እያሳዩ ነው። አብዛኛውን የሀገሪቱን ክፍል ከ50% በላይ የሆነውን ከተቆጣጠሩት ከዛ ባነሰ አካባቢ ተመርጠህ መንግስት መሆን ምንም ትርጉም አይኖረውም። Really ምርጫው ይካሄዳል አይካሄድም የሚለውን በእርግጠኝነት መናገር የሚቻል አይመስለኝም። ዞሮ ዞሮ በእኔ በኩል ያለኝ አመለካከት ምንድን ነው? አሁን ኢትዮጵያ የደረሰችበት ሁኔታ በምርጫ የሚፈታ አይደለም። እንኳንስ አሁን፣ ያው ሁላችሁም ታውቃላችሁ፣ ገና ከ5 ዓመት በፊት ጀምሮ ብልጽግና በምርጫ ችግራችን ይፈታል የሚል አጀንዳ ይዞ ሲመጣ no፣ አሁን ያለው ሁኔታ በምርጫ የሚፈታ ችግር አይደለም። እንደውም ምርጫው ያለብንን ቀውስና ችግር የበለጠ ሊያባብሰው ይችላል፣ ወደ ሌላ ትርምስ ውስጥ ሊከተን ይችላል እንጂ አሁን አንድ ውጤታማ የሆነ ሽግግር ባላካሄድንበት ሁኔታ፣ በጨዋታው ሜዳ ባልተስማማንበት ሁኔታ፣ በጨዋታው ሕግ ባልተስማማንበት ሁኔታ፣ የጨዋታውንም ሕግ ደግሞ አብረን ባላዘጋጀንበት ሁኔታ የሚካሄድ ምርጫ ያው አምባገነን ኃይልን ህጋዊ ሽፋን ሰጥቶ ለማስቀጠል ካልሆነ በስተቀር ካለፉት ምርጫዎች የተሻለ ውጤት አይኖረውም፣ ፋይዳ አይኖረውም ነው ስንል የነበረው። በዛ ረገድ የተለየ አመለካከት የለኝም። እንዳውም አሁንማ በጭራሽ በምርጫ የሚፈታ የኢትዮጵያ ችግር የለም። ያ ማለት ግን ምርጫ መካሄዱ የማይቀር ከሆነ ደግሞ ምርጫ አንድ የትግል መድረክ መሆኑን ተቃዋሚዎች ማወቅ አለባቸው። እጃቸውን አጣጥፈው አሳልፈው ላገዛዙ መተው አለባቸው የሚል እምነት የለም። አስፈላጊውን አቅምና ሁኔታ የፈቀደውን ዝግጅት አድርጎ በምርጫው ውስጥ ገብቶ ሁለት ነገር ማሳካት ይቻላል ብዬ አምናለሁ። አንደኛ ይሄ አገዛዝ እየቀጠለ ያለው በአፈና፣ በተጽዕኖ፣ በጉልበት ብቻ እንደሆነ ማሳየት ይቻላል የሚል እምነት አለ። ሁለተኛ የምርጫውን ሂደት ለትግሉ መጠናከር፣ ህዝቡን ለማነቃቃት፣ ለማነሳሳት፣ ለማስተባበር መጠቀሚያ ማድረግ ይቻላል የሚል እምነት አለ። በምርጫ ሂደት አነሰም አደገም ለማስመሰልም ቢሆን የመገናኛ ብዙሃን ለቀቅ ይላሉ። በህብረተሰብ ውስጥ ገብቶ የምርጫ ዘመቻ ለማድረግ የተወሰነ አንጻራዊ ነፃነት ሊገኝ ይችላል። እነዚህ ቀዳዳዎች ሁሉ በአግባቡ ተጠቅሞ የስርዓቱን ማንነት ማጋለጥ፣ ትግሉን ለማጠናከር ሂደቱን መጠቀም ተገቢ ነው፣ ብልጠት ነው ብዬ ነው የማምነው። ስለዚህ ምርጫው ይካሄዳል አይካሄድም እርግጠኛ አይደለሁም። የሚካሄድ ከሆነ ግን ተቃዋሚው ኃይል ዝም ብሎ ለቆ ሊተውለት ይገባል የሚል እምነት የለኝም። ምርጫን በማቀብ ደረጃ የሚያምኑ የፖለቲካ ኃይሎች እንዳሉ አምናለሁ፣ አውቃለሁ። አስፈላጊ ሆኖ ሲገኝ ምርጫን ማቀብ ተገቢ ነው የሚል እምነት እኔም አለኝ።
መቼ ነው ማቀብ ያለብን የሚለውን ግን በጥንቃቄ ማየት ያለብን ይመስላል። መብቱን ተጠቅሞ፣ ዜግነቱን ተጠቅሞ እያንዳንዱ ህዝብ ለምርጫ መመዝገብ አለበት ብዬ አምናለሁ። የምርጫ ካርድ ማውጣት አለበት ብዬ አምናለሁ። ተቃዋሚዎች ደግሞ በዛ ሂደት ውስጥ ገብተው አገዛዙ ለእውነተኛ ለነፃና ፍትሐዊ ምርጫ ያልተዘጋጀ መሆኑን በበቂ መጠን ማጋለጥ አለባቸው፣ ማሳየት አለባቸው ብዬ አምናለሁ። አስፈላጊም ከሆነ ከምርጫ መወጣት ያለበት እነዚህ ሂደቶች ከታለፉ በኋላ፣ የምርጫ ካርድ ሳይይዙ ከቤት በመቀመጥ ሳይሆን የምርጫ ካርድ ዜግነታቸውን መሰረት አድርገው ከያዙ በኋላ በምርጫው ባለመሳተፍ ነው ትርጉም የለሽ ማድረግ የሚቻለው የምርጫውን ሂደት። ስለዚህ በዚህ ምርጫ ልናገኘው የምንችለው ጥቅም ምንድን ነው? የተሳትፏችን መጠን እስከምን ድረስ ነው መሆን ያለበት የሚለውን ነገር ሰከን ብሎ መገምገምና መወሰን ያስፈልጋል። አንዳንድ የፖለቲካ ኃይሎች ካሁኑ በምርጫው አንሳተፍም የሚል ውሳኔ ላይ እየደረሱ እንደሆነ አይቻልም። እኔ ተገቢ ነው የሚል እምነት የለኝም። ሰከን ተብሎ ጥቅምና ጉዳቱ ተመዝኖ መወሰን ያለበት ጉዳይ። ይሄ ትልቅ የትግል መድረክ ነው። ዝም ብለን አሳልፈን ለገዢው ፓርቲ ልንሰጠው አይገባም። ገዢው ፓርቲ የሚፈልገው እንደዛ ነው። ነፃና ፍትሐዊ ምርጫ አይካሄድም ብለን ተስፋ ቆርጠን ወደ ምርጫው እንዳንገባ ነው የሚፈልገው እና ብቻውን ምን ላደርግ እችላለሁ? መሸነፋቸውን ስለሚያውቁ አልተወዳደሩም፣ የሉም፣ ምን አድርግ ነው የምትሉኝ ብሎ መቀጠል ነው የሚፈልገው። ይሄን እድል መስጠት የለብንም። ስለዚህ በምርጫ ጉዳይ ላይ ስለሚኖረው ተሳትፎ እያንዳንዱ ፓርቲ ጥቅምና ጉዳቱን በሰከነ ሁኔታ መዝኖ መወሰን አለበት፣ በስሜት መወሰን አለበት የሚል እምነት እና በእኔ እምነት ደግሞ ምርጫን እንደ አንድ የትግል መሳሪያነት መጠቀም ተገቢ። ከምርጫ ራስን ማቀብ የሚያስፈልግ ከሆነም ደግሞ ፓርቲዎቹ አይደለም ከማንም በላይ ራሳችን ማቀብ ያለብን፣ ህዝቡ ነው ማቀብ ያለበት። ህዝቡ ማቀብ ያለበት ደግሞ በዜግነት ድርሻው የመራጭነት ካርዱን ከያዘ በኋላ፣ ሳይዝ አይደለም። የፖለቲካ ትርጉሙ የተለያየ። ስለዚህ ይሄን በጥንቃቄ ማየት፣ በሰከነ ሁኔታ በጉዳዩ ላይ መወያየት፣ ጥቅምና ጉዳቱን በአግባቡ መመዘን እና መወሰን ያስፈልጋል። እንዲሁ ዝም ብሎ የፖለቲካ መሪዎች ብቅ እያሉ ምርጫ እንወዳደራለን አንወዳደርም እያሉ ሀሳብ መስጠት ተገቢ አይመስልም። ይሄ አንድ ትልቅ ትኩረት የሚያሻው በጥንቃቄ መወሰን ያለበት አጀንዳ ነው የሚል እምነት አለ።
በጣም ጥሩ። በነገራችን ላይ ከዓለም አቀፍ ማህበረሰቡ ትብብርና ዲፕሎማሲ ጋርም በቀጥታ የተቆራኘ ነው። ጀዋርም በዛው እንድታያይዘው፣ ምክንያቱም የሚሰጠው image ቀላል አይደለም። ምርጫ በዚህ በኩል ተከፍቶልህ ምንም ስራ ሳትሰራ boycott አድርገህ ወይም መጥቶ ይሄ እድሉ አለ፣ ምህዳሩ አለ፣ ግን በሌላ መልኩ አልተሳተፍክም፣ ስራን አልሰራህም፣ ወደ ጠመንጃም ወደ ሌላ አማራጭም የሄድከው ያለውን ሳትጠቀም ነው የሚልም ሌላም image ይሰጣል እግረ መንገዱ። ለማንኛውም ለእናንተ ተውላችኋለሁ። ጀዋር፣ በዚህ ጉዳይ ላይ።
አሁን እንግዲህ ከምርጫ ጋር ተያይዞ ምርጫ ይደረጋል አይደረግም፣ ቢደረግ ምን ይሆናል የሚለው ትልቁ ስጋት የጸጥታ ስጋት ነው። እንግዲህ ምርጫ በአንድ ሀገር ውስጥ አንድ ምርጫ ቅቡልነት ያለው ምርጫ ለማድረግ ቢያንስ በሁለት ሶስተኛ የሚሆነው የምርጫ ክልሎች ውስጥ ምርጫ መካሄድ መቻል አለበት። አሁን ባለው ተጨባጭ የኢትዮጵያ ሁኔታ ያን ማድረግ ይቻላል ወይ? ከአሁን እስከ ምርጫው ድረስ የጸጥታ ሁኔታው የመንግስት ቁጥጥር እየጨመረ የተሻለ ነው የሚሄደው እየተባባሰ ነው የሚለው በሂደት የሚታይ ይሆናል። አንድ እሱ ታማኒነት፣ ፉክክር ያለበት ምርጫ ለማካሄድ የሚያስችል ሁኔታ አለ። እሱ የምናውቀው ነው፣ የሌለ ነው። ሆኖም ግን አምባገነኖች ድሮ ምርጫ ያደርጉም ነበር። ለምን አሁን አምባገነኖች ምርጫ የሚያደርጉት? ቅቡልነታቸውን የይስሙላ ቅቡልነታቸውን ለማሳደስ ነው። ያ ማንሳት ያስፈልጋል። የቱ ነው የሚያዋጣው? አለመሳተፍ ነው መሳተፍ ነው የሚለው ከጊዜ ጋር ማየት ያለበት። ዝርዝር ሳልገባ እኛ ምርጫን ተጠቅመንበታል፣ ወደፊት እንጠቀምበታለን። They are mistaken። ይሄ ከምርጫ አድርገን 99 አሸንፈን እንቀጥላለን። 2010 I think ከበረከት ጋር ነበረ ስንከራከር የነበረው አልጀዚራ ላይ። 2015 ደገሙት። ያኔ 99.6 ነበር ያሸነፉት፣ 100 ምናምን ያሸነፉት 2015 ላይ። ያ ምርጫ በሚገባ ነው የተጠቀምነው እኛ symbolically፣ practically፣ ለማደራጀትም ለማዘጋጀትም። ስርዓቱ ግን ተሸወደ። ምን ነበር ያሰቡት እነሱ? 99 መቶም አሸነፍን፣ የተሳተፈው ተቃዋሚ አልረባም፣ እኛ ግን ምርጫው ሌላ ነገር ነበር ጥቅም ላይ ዋለው። 2015 100 100 አሸነፍን ብለው ፓርላማ ገቡ። የነበረውን አንድ ተቃዋሚ ማስወጡት መሰለኝ ያኔ። 2000 እነሱ ምርጫውን May ላይ አድርገውት November ላይ ተቃውሞ ፈነዳ። ከ3 ዓመት በኋላ ስርዓቱ ተገፋ። So ምርጫው ኢትዮጵያ ውስጥ ለውጥ ያመጣል፣ ወቅታዊ የኢትዮጵያን ችግሮች ይፈታል ወይ የሚል አያፈታም። ግን one episode of political process መጠቀም ያስፈልጋል። I think ፓርቲዎቹ ልምድ አላቸው ብዙዎቹ በዚህ ውስጥ። ይህንን እየተመካከርን እየተወያየን የምንሄድበት ይሆናል። I think ጠቅላላ አድርገው ስታየው ማንኛውም politically episode፣ ማንኛውም ፖለቲካዊ ክስተት እንጠቀምበታለን። ማንኛውም ዲፕሎማሲያዊ መድረክ እንጠቀምበታለን፣ መጠቀምም አለብን። ማንኛውም ማህበራዊ መድረክ እንጠቀምበታለን፣ መጠቀምም አለብን። ትግል ሲባል ሁሉን ነገር የምትተው አይደለም። የስርዓት ምሰሶዎች የምንላቸው አሉ። ኢኮኖሚ ምሰሶ፣ የጸጥታ ምሰሶ፣ ማህበራዊ ምሰሶ፣ ስልጣኑ ጉልቻዎቹ ማለት የስልጣን ጉልቻዎች። እነዛን ጉልቻዎች የትኛውንም ሁሉም contested መሆን መቻል አለበት። በአገዛዙ monopoly ስር አገዛዙ ብቻውን የሚጫወትበት ማንኛውም የስልጣን ጉልቻ ወይም ምሰሶ መኖር የለበትም። በኢኮኖሚ አውታር፣ በዲፕሎማሲ አውታር፣ በወታደራዊ አውታር እናደርገዋለን። ቅድም እንዳልኩት ለውጡ በአራቱ ሊመጣ ይችላል። Senior ጀነራሎች የሚያመጡት ከሆነ ዝም ብለን አናይም። We're in communication with junior ኦችም እንደዛው። ህዝባዊ አመፅ ከሆነ እናቀነባብረዋለን። አማጽያኖች የሚያመጡ ከሆነ እየተወያየን ነው፣ እንወያያለን። ለዛ ነው እየተወያየን ያለው። በጠባቧ የፖለቲካ ምህዳር ውስጥ የቀጠሉ የፖለቲካ ፓርቲዎች አሉ። ከነሱም ጋር እየተናበብን እነሱ እዛ ማድረግ የሚችሉት አለ፣ እነሱ በዛ ማድረግ የማይችሉትን እኛ እዚህ እናደርጋለን። እነሱ ግን እዛ ማድረግ የሚችሏትን ጠባብ የመርፌ ያህል ቀዳዳ ካለችን መጠቀም አለባቸው። Every opportunity, every drop እንጠቀማለን፣ መጠቀም አለብን ማለት ነው። Every opportunity በዛ ውስጥ በመሳተፍ የስርዓቱን ውድቀት ማፋጠን ብቻ ሳይሆን አወዳደቁን መቆጣጠር አለብን። የስርዓቱን አወዳደቅ መቆጣጠር፣ shape ማስያዝ፣ ከውድቀቱ ማግስት ሀገር ይዞ መጀመሪያ ሀገር ይዞ እንዳይወድቅ መከላከል፣ ከወደቀ በኋላ ደግሞ በፍርስራሹ ላይ የሚፈጠረው ሀገር የሚያፈርስ ሳይሆን ሀገር የሚገነባ፣ ህዝብን መልሶ የሚያስታርቅ፣ ኢኮኖሚ መልሶ እንዲያንሰራራ የሚረዳ፣ ወደ ዲሞክራሲ ስርዓት የሚያሸጋግር እንዲሆን አሁኑኑ መወያየት ያስፈልጋል። እያደረግን ያለም ይሄው ነው ሞገስ።
በጣም አመሰግናለሁ። ሌሎች በርካታ ነገሮችን ብንወያይ ደስ ይለኛል። ግን ቅድም እንዳላችሁት substantive የሆነ ይዘት ያላቸውን ነገሮች ወደፊት በዚህም ስለማያበቃ ትወያያላችሁ፣ ትከራከራላችሁ። ቅድምም አሳድራችሁታል። So እኔም የተወሰኑ ጥያቄዎችን አሳድራለሁ። ግን አሁን እስካሁን ድረስ በተወያየነው ርዕሰ ጉዳይ ላይ መውጫ እንዲሆነን በተደጋጋሚ የሚነሳውን ታውቁታላችሁ። ጥያቄ ምንድን ነው? ብልጽግና ነገ ጠዋት ራሱ በራሱ ጊዜ የሚውደቅ ብቻ ቢወድቅ እና ጠቅላይ ሚኒስትሩን ቢቀየር እነኚህ ሰዎች አማራጭ የላቸውም፣ አማራጭ ሊሆኑ አይችልም የሚል ወቀሳ ነው ከአጀንዳም በተቃራኒ። እና ስለዚህ ህዝቡ፣ ሰፊው ህዝብ ምን ይጠብቅ? በቀጣይ ምን ይጠብቅ? ከእናንተ ምን ይጠብቅ? እሱ ነው what's next የሚለው ስለሆነ ምን ይጠብቅ፣ ምን እንጠብቅ? በዚህ ብናበቃ የተሻለ ይሆናል ብዬ ስላሰብኩኝ ነው። ከልደቱ እንጀምር መሰለኝ። ህዝቡ ምን ይጠብቅ ከእናንተ?
Well አሁን ያልከው ነገር የህዝብ ጥያቄ ነው የሚል እምነት የለኝም። የኢትዮጵያ ህዝብ ከጠቅላይ ሚኒስትር አብይ ያልተሻለ ሰው አለ ብሎ ያምናል የሚል እምነት የለኝም። እንኳን ከተቃዋሚው ጎራ ከራሱ ከብልጽግና ውስጥ እድሉን ቢያገኙ ከጠቅላይ ሚኒስትሩ የተሻሉ ብዙ ሰዎች አሉ። በሆነ መጥፎ የታሪክ አጋጣሚ ጠቅላይ ሚኒስትሩ ስልጣን እጃቸው ላይ ወደቀ እንጂ እንኳንስ ሀገር አንድ ወረዳም አንድ ፕሮጀክትም ማስተዳደር የሚችሉ ሰው አይመስለኝም። የሆነ ውይይት ላይ ሰሞኑን የፕሮጀክት መሪ ነው መሆን የነበረበት ጠቅላይ ሚኒስትሩ የሚል ነገር ሰምቻለሁ። ምን አይነት
የኛ ወዳጅ አቶ ያሬድ ኃይለማርያም ናቸው እንደዚያ።
በጣም አልስማማም። አንዳንድ ፕሮጀክቶች እውቀት ይጠይቃሉ።
ብስለት ይጠይቃሉ። ቀላሎች አይደሉም። እኔ በዛ ደረጃ ብቃትም አላቸው ብዬ አላምንም። የሀገር ጠቅላይ ሚኒስትር መሆናቸውን ረስተው በከንቲባም ደረጃ አይደለም፣ በአዲስ አበባ መስተዳድር የአንድ ክፍል ምናልባት የከተማ ውበትና ጽዳት ኃላፊነት መወጣት የሚገባውን ስራ ነው ሲሰሩ የምናያቸው። እንደ አንድ የሀገር ጠቅላይ ሚኒስትር በህገ መንግስቱ የተደነገጉ የተዘረዘሩ የስራ ድርሻዎቻቸውን እስካሁን አላወቋቸውም፣ ያነበቧቸውም አይመስለኝም። እና አሁን ይሄ ጠቅላይ ሚኒስትር ስልጣን ቢለቅ ወይም ከስልጣን ቢጠፋ ከሱ የተሻለ ሰው ሊኖር ይችላል ወይ ብሎ ጥያቄ የሚጠይቅ ሰው በመጀመሪያ ጥያቄውን ለራሱ ነው መጠየቅ ያለበት። ለራሱ ክብር የሌለው ሰው ነው እንደዚህ ብሎ ሊጠይቅ የሚችል። ምክንያቱም ራሱንም ከጠቅላይ ሚኒስትሩ በታች አድርጎ የሚያይ ሰው መሆን አለበት እንደዚህ ብሎ የሚያስብ። ለኢትዮጵያ ይሄ ጠቅላይ ሚኒስትር የሚገቡ ሆነው ኢትዮጵያ የምትባለዋ ታላቅ ሀገር የ130 ሚሊዮን ህዝብ ሀገር ከዚህ ጠቅላይ ሚኒስትር የተሻለ ሰው አለ ወይ ብሎ ጥያቄ የሚያነሳ ሰው እኔ ለራሱ ክብር ያለው ሰው አይመስለኝም። ስለዚህ ይሄ የህዝብ ጥያቄ ነው የሚል እምነት የለኝም። ነገር ግን የአገዛዙ ጭፍራዎች በተደጋጋሚ የሚያነሱት ጥያቄ ነው። አሁን እኔንም ጀዋርንም በተለይ እነ አቶ ታዬ ደንደአ በመድረክ ላይ ወጥተው በድፍረት የጠቅላይ ሚኒስትሩን ዋና ዋና ገመናዎች ማጋለጥ ሲጀምሩ የተፈጠረውን ጫጫታ አይተነዋል። አይናችሁን ንቀሉ ከጠቅላይ ሚኒስትሩ፣ ሁላችሁም እሱ ላይ ነው ወይ አንድ ግለሰብ ላይ ነው ወይ ርብርቡ ሲሉ ሰምቻለሁ። እኔ በዚህ አጋጣሚ ማስተላለፍ የምፈልገው መልእክት የተቃዋሚ ፓርቲዎች ሌላ ሌላ ትልቅ የቤት ስራ አለ። ጠቅላይ ሚኒስትሩን በሚመለከት ስናወራ መዋል አለብን የሚል እምነት የለኝም። ወይም እሳቸው በመድረክ እየወጡ የሚሰጡንን ትርኪ ምርኪ እየያዝን ጊዜ ማጥፋት አለብን ብዬ አላምንም። የትግሉ ትኩረት ግን የህብረተሰቡ ትኩረት ግን ከጠቅላይ ሚኒስትሩ መነቀል አለበት ብዬ አላምንም። ይሄ ጠቅላይ ሚኒስትር የፓርቲንም የመንግስትንም ስልጣን በብቸኝነት ይዘው የሀገርን የህዝብን ህልውና እየወሰኑ ያሉ ናቸው። ስለዚህ ህብረተሰቡ በዚህ ሰውዬ ላይ ትኩረት አድርጎ ትግል ቢያደርግ ትክክል ነው የሚል እምነት አለ፣ ስህተት ነው የሚል እምነት የለም። ስለዚህ እዚህ ሰውዬ ላይ ለምን አተኮራችሁ የሚባለው ትክክል አባባል አይደለም። ምክንያታዊ ነው እሳቸው ላይ መተኮሩ። ምክንያቱም የፓርቲንም የመንግስትንም ስልጣን ተቆጣጥረው በሀገርና በህዝብ ህልውና ላይ እየወሰኑ ያሉ ሰው፣ አገርን ህዝብን ከፍተኛ የሆነ ቀውስ ውስጥ የጨመሩ ሰው ናቸው። የዚህ ሰውዬ ከስልጣን መወገድ በጣም በጣም ለኢትዮጵያ የፖለቲካ ትግል ሂደት አስፈላጊ ነገር፣ ወሳኝ ነገር ነው። በአንድ በኩል ይሄን ማወቅ ያስፈልጋል። ሁለተኛ እሳቸው ላይ ጥያቄ ሲነሳ ልክ እሳቸውን እንደተመረጠ መንግስት አድርጎ የማየት ጉዳይ አለ። በህዝብ ተመርጫለሁ በአመፅ ወይም በትጥቅ ትግል ልጥሉኝ አትችሉም ብሎ መጠየቅ ካለበት ቢኖር ኖሮ መጠየቅ ያለበት የብልጽግና ፓርቲ መጠየቅ ያለበት። ምክንያቱም በድምሩ በህዝብ ተመረጥኩ ማለት የሚችለው ፓርቲው ነው። እሳቸው በአንድ ወረዳ ህዝብ ነው የተመረጡት። ከአንድ የፓርላማ አባል የተለየ መብት የላቸውም። በውክልና አንጻር ካየ ከአንድ የፓርላማ አባል ከ547ቱ የፓርላማ አባል ጋር እኩል የሆነ የውክልና መብት ነው ያላቸው። ግን እሳቸውን ልክ በመላው ህዝብ የተመረጡ የኢትዮጵያ መሪ አድርገው ፖለቲካ መስራት የሚፈልጉ ሰዎችን እሰማለሁ። እሳቸውን መንካት፣ እሳቸውን መቃወም በህዝብ የተመረጠ መንግስት መንካት አድርገው ፖለቲካ ለመስራት የሚፈልጉ ሰዎች ነው ያሉት። ይሄ እጅግ ስህተት ነው። ብልጽግናም ያልተረዳው ነገር ይሄ አምኖ ተሸንፎ በህገ ደንቡ ያለውን ስልጣን ሁሉ መብት ሁሉ ለዚህ ግለሰብ አሳልፎ ሰጥቷል። የኢትዮጵያ መንግስትም እንደ መንግስት በህገ መንግስቱ ተከፋፍሎ የተሰጠውን የስልጣን check and balance ረስቶ በዚህ ሰውዬ ተሸንፎ መብቱን ስልጣኑን ሁሉ አሳልፎ ሰጥቷል። ከዚህ ውጭ ግን ይሄ ሰውዬ የሌላቸውን ስልጣን ይዘው ነው፣ በህግ ያልተሰጣቸውን በህዝብ ምርጫ ያልተሰጣቸውን ስልጣን ይዘው ነው እንደ ፓርቲም እንደ መንግስትም በሀገር ጉዳይ ላይ እየወሰኑ ያለው። ይሄን በደንብ አስምሮ መረዳት ያስፈልጋል። ስለዚህ በጠቅላይ ሚኒስትሩ ላይ ያተኮራችሁ አሉ የጠቅላይ ሚኒስትሩ አጋሮች ብለን ተሸማቀን እሳቸውን የትግላችን ማዕከል ማድረጉን መርሳት አለብን የሚል እምነት የለም። መደረግ አለባቸው የትግሉ ማዕከል። ሚዲያው በዚህ ረገድ አሁንም እሳቸውን የማጋለጥ ስራ መስራት አለበት። ማንነታቸውን ለጥቂቶችም ቢሆን በዛ ጉዳይ ላይ የመረዳት አቅም ማነስ የገጠማቸውን ሰዎች ማሳመን ያስፈልጋል ብዬ አምናለሁ። የኛ የፖለቲካ ኃይሎቹ ስራ ሌላ ነው መሆን ያለበት። በዛ ጉዳይ አይደለም ጊዜያችንን ማጥፋት ያለበት። የኛ ጊዜ መጥፋት ያለበት አሁን ቅድም ባልናቸው ምክንያቶች ለውጥ ይመጣል፣ ለውጥ ይመጣል። ይሄ አገዛዝ ከህዝቡ ጫንቃ ይወገዳል። ያኔ አስተማማኝ የሆነ፣ ዘላቂ የሆነ፣ አገርን ህዝብን አስቀጣይ የሆነ ሁኔታ እንዴት ነው የምንፈጥረው በሚለው ላይ ቅድም እንዳልኩት የሀሳብ የአጀንዳ ዝግጅት ያስፈልጋል፣ የድርጅት ዝግጅት ያስፈልጋል። እና ጊዜያችን ማጥፋት ያለብን በዚህ ጉዳይ። ስለዚህ የኢትዮጵያ ህዝብ really ተስፋ የሚያሳጡ ጉዳዮች ናቸው ባለፉት 6-7 ዓመታት ተደራርበው የመጡበት። Really አሁን ተስፋ እየታየ የኢትዮጵያ ተቃዋሚ ኃይሎች ከድክመታችን ከስህተታችን ተምረን በጋራ ለመታገል አዲስ አቅጣጫ፣ አዲስ ተነሳሽነት የፈጠርንበት ሁኔታ ነው ያለው። ይሄ ጉዳይ ግን ዳር የሚደርሰው በህዝብ ድጋፍ ነው፣ በህዝብ ተሳትፎ። ዋናው የጉዳዩ ባለቤት፣ ዋናው አቅም ህዝብ ነው። ስለዚህ ህዝብ በሁለንተናዊ መልኩ ይሄን የተቃዋሚ ፓርቲዎች የትግል እንቅስቃሴ ከሞራል ጀምሮ በጉልበት፣ በእውቀት፣ በገንዘብ፣ በትግል ውስጥ ተሳትፎ እያደረጉ የመታሰር፣ ከስራ የመባረር፣ የመሞት ጭምር ዋጋ እየከፈለ ይሄን ትግል ማጠናከር መቻል። ስለዚህ really በጣም በጎ የሆነ
ከእናንተስ ምን እንጠብቅ የሚል እንዳትረሳብኝ በዛው። በቀጣይ ከእናንተስ ምን እንጠብቅ የሚል ጥያቄም ጠይቄ ነበር። እሱ ነበር ዋናው። በቀጣይ ምን እንጠብቅ?
ስናወራ እኮ የዋልነው ይሄ ነው። እኛ አሁን አንድ የትብብር ሂደት ውስጥ ገብተናል። ስለዚህ አንድ minimum የሆነ ሁላችንንም ሊያስተባብር የሚችል አጀንዳ የመቀመር ስራ ላይ ነው ያለነው። ቀጥለን ደግሞ በዛ የ minimum አጀንዳ አንድ grand የሆነ coalition የመፍጠር ፍላጎት ነው ያለን። ከዛ በኋላ ደግሞ የኢትዮጵያ ህዝብ ሰላማዊ የሆነ፣ ህጋዊ የሆነ ህዝባዊ እምቢተኝነት እንዲቀጣጠል እንፈልጋለን። ይሄን ማስተባበር መምራት እንፈልጋለን። በዚህ ረገድ ሁለንተናዊ ዝግጅት እያደረግን በእኛ በኩል ይሄን ዝግጅት ነገ አይደለም ዛሬ ጀምረን ነው፣ ሌት ተቀን ነው እንቅልፍ አጥተን የምንሰራው። ስለዚህ ህብረተሰቡ ይሄን አውቆ ህብረተሰቡ ይሄ ሂደት እንዲጠናከር እንዲጎለብት ሁለንተናዊ የሆነ ድጋፍ መስጠት አለ እና በእኛ በኩልማ ቅድም ጨርሰነዋል። በሁለት ረድፍ ዝግጅት እያደረግን የአጀንዳ ዝግጅት እያደረግን ነው። የድርጅት መሰባሰብና መተባበር ዝግጅት እያደረግን ነው። ጊዜያችን ትኩረታችን እዚህ ላይ ነው። አመሰግናለሁ ሞገስ።
እሺ፣ አመሰግናለሁ። እሺ ጀዋር፣ በዚህ ጉዳይ ላይ ተመሳሳይ ጉዳይ የመጨረሻ መልእክት አያይዘህ አስተላልፍ በዛው።
ጥያቄውን ስታነሳውና ልደቱ ሲመልስ አሁን ያለውን ካቢኔ አባላትና የክልል መስተዳድሮች list ስልኬ ላይ ሳይ ነበር። አብዛኞቹን አውቃቸዋለሁ። ምንም እንኳን ለከፍተኛ አመራር qualify ባታረጋቸው ራሱ ከአብይ ግን የተሻሉ ናቸው። I know them። አብይንም አውቀዋለሁ በግል፣ እነዚህ ሰዎችም አውቃቸዋለሁ። ስም ከጠራሁ እንዳይበላቸው ነው እንጂ ከሱ የተሻለ መስራት የሚችሉ፣ ከሱ የተሻለ ብቃት ያላቸው፣ ልምድ ያላቸው፣ በመከላከያ ውስጥ ያሉ ሰዎች፣ የእሱ አለቆች የነበሩ፣ በ limited space ውስጥ የሚፍጨረጨሩ፣ ስርዓቱ በቀደደው ቦይ እየሄዱ ለግል ጥቅምም ለፍራቻም ተስፋ መቁረጥም ያድርጉ እንጂ በእርግጠኝነት ከሱ የተሻለ እውቀት፣ ልምድ፣ ብቃት እና ሕሊና ያላቸው ሰዎች አሉ። ሰፊውን የኢትዮጵያ የፖለቲካ አመራር intellectual ወደ ጎን ትተን አሁን በሱ አካባቢ ያሉትን የክልላዊ አመራሮችና ሚኒስትሮች፣ ሚኒስትር ዴኤታዎች ብንወስድ ከሱ የተሻሉ የሚሰሩ፣ ከሱ በታች የሚሆኑ በጣም በጣም ጥቂት ናቸው። እኛስ? እኔ በዓለም ላይ ዞራለሁ። አሁን ባለንበት ሁኔታ ኢትዮጵያ ሀገርን ለማሸጋገር የሚያስችል ከልምድም ከትምህርትም ከቀውስም የተማረ፣ እየበሰለ ያመጣ በቂ አመራር ማፍራት ተችሏል። በትምህርት የተዘጋጀ፣ በልምድ የተዘጋጀ፣ ከስህተቱ የተማረ፣ ከቀውስ የተጸጸተ አመራር መጥቷል።
አንድ ጊዜ ከአንተ ጋር ስንወያይ እንዳልነው የዛሬ ትውልድ ኃላፊነት የመጀመሪያው ኢትዮጵያን ከአብይ መታደግ ነው። ይዞን እንዳይጠፋ፣ የደቆሳትን የፍርክስክሷን ያወጣትን ሀገር እንዳይጨርሳት ሀገር መታደግ ነው። ከዛ በኋላ ወደ ልዩነቶቻችን፣ በነገራችን ላይ እኮ I study political science, comparative politics ነው የማጠናው፣ ልክ እንደልደቱ ማለት ነው። ከኛ ሀገር እኮ የባሰ ችግር ውስጥ የገቡ ሀገሮች ወጥተዋል። ያን ለማስወጣት የሀገራችን ተሞክሮ አለ፣ የሌሎች ሀገሮች ተሞክሮንም በማምጣት ሀገር ለማሻገር እንሰራለን፣ እናሻግራለን። ከዛ በኋላስ ሀገር የሚመራውና የሚተዳደረው የፖለቲካ አመራርም ሆነ አስተዳደራዊ መዋቅሩ በፖለቲካ ታማኝነትና ሎሌነት ሳይሆን በእውቀትና ብቃት merit based የሆነ አስተዳደራዊ መዋቅር እንዘረጋለን። በየዓለሙ የተበተነ ትልልቅ ተቋማትን የሚመራ የኢትዮጵያ ልጆች አሉ። ዛሬ ኢትዮጵያ የማንም መጫወቻ ከ1980ዎቹ ጀምሮ ዓለም የተወውን የ structural adjustment ስትቀበል ያንን ኢኮኖሚውን የኢኮኖሚ ስብራቱን ማዳን የሚችሉ እንቁ ኢኮኖሚስቶች አሉ፣ በተለያየ ተቋም ውስጥ የሚሰሩ፣ ተገፍተው ከሀገር ተስፋ ቆርጠው በር ተዘግቶባቸው 2018 እኮ በመቶዎች እኮ ናቸው ተገልብጠው የመጡት ሀገር ለመርዳት ተገፍተው ወጡ። አንድ እነሱን እንመልሳለን። ሁለተኛ በሀገር ውስጥ የገዢ ፓርቲና የገዢው ግለሰብ አፍቃሪ ባለመሆን፣ ዘፋኞች ለሱ ዘፋኞችና ፋርሴ ቡላ ባለመሆናቸው ብቻ በየቦታው ተወሽቀው ያሉ የሀገራችን ብቃት ያላቸው፣ ልምድ ያላቸው፣ ለህዝብ ተአማኒነት ያላቸው ልጆች አሉ በየቦታው። We will empower them። ይሄም በየቦታው ያለ ብቃቱ በሌብነት፣ በግለሰቦች ተአማኒነት፣ በዘመድ አዝማድ ተሰባስቦ የመጣውን እናራግፈዋለን። This has to be clear። ሀገር በእውቀት፣ በብቃት፣ በተአማኒነት ላይ የተመሰረተ ፖሊሲና እቅድ እንድትመራ እናደርጋለን። ይሄን ለማድረግ ደግሞ ብቃቱ አለን። I can say this with confidence. I know my people. I know ያን ሀገር በደንብ አውቀዋለሁ። ድሮ በልጅነት ከሀገር የወጣሁት ከሩቅ ሳየው ነበር። ባለፉት ዓመታት ቀረብ ብዬ ከዛ ታስሬ ከሆድ ዕቃ ውስጥ ኢትዮጵያን አይቻታለሁ። ሌላውን ተውና ዛሬ ያለው ቢሮክራሲ ሌባ ሌባውን ከውስጡ ብታወጣውና ከውጭ ያለውን ከዩኒቨርሲቲ ያለውን ሌላውን ትተህ ከቢሮክራሲው ከፌዴራል እስከ ቀበሌ ያለውን ቢሮክራሲ ብቻ ሌባ ሌባውን አስወጥተህ ተገፍቶ expert ምናምን እየተባለ በየቦታ የተወሸቀው ዜጋ ወደ ኃላፊነት ብታመጣውና empower ብታደርገው አሁን ኢትዮጵያ የገባችበትን ፖለቲካዊና ኢኮኖሚያዊ ቀውስ መፍታት ብቻ ሳይሆን በከፍተኛ ፍጥነት ከድህነት ሊያወጣት የሚችል በቂ አመራር ከቀበሌ እስከ ፌዴራል አለ። ኢትዮጵያ በእነዚህ ሌቦችና ብቃት ያጡ በሌብነት ኔትወርክ ተሳስረው በመጡ ሰዎች መለካት አትችልም። We have a lot of brilliant people who can do, who can deliver። እቅድ አውጥተው እቅድ ማስፈጸም የሚያስችል ከላይ እስከ ታች በቂ ዜጎች አሉ። ትልቁ ምንድነው? የፖለቲካ ምህዳሩን በማስተካከል የሀገራችን ፖለቲካና አስተዳደራዊ ሂደት በዘመድ አዝማድ በሙስና ሳይሆን በእውቀትና በብቃት merit based እንዲሆን በማድረግ የሚያስችል የፖለቲካ ምህዳር፣ የፖለቲካ ፎርሙላ መፍጠር ነው የኛ ኃላፊነት ወደዛ። ይህን ለማድረግ ደግሞ እየሰራ ነው። ልደቱ እንዳለው we are doing all our best፣ እየሰራን ነው። ለፊት ወጥቶ የሚናገሩ ብቻ ሳይሆን ከፊት ለፊት ከኛ ጀርባም ያሉ ምሁራኖች፣ ልሂቆች፣ አዋቂዎች፣ የማህበራዊ መሪዎች ጋር እየተወያየን ሰብሰብ አድርገን ወደ ለውጥ እንሄዳለን እላለሁ። አመሰግናለሁ ሞገስ።
ሀሳብ ያለ ልዩነት፣ ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሀሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የህግ ጉዳዮች በስፋት በጥልቀትና በአካታችነት ይቀርባሉ።